ይቻይን በይ ነዋ ሰባት ቤት። እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله፣ አላህ ስብሓንሁ ወተዓላ ለዛሬ ያበቃን ለዛሬ ያደረሰን አላህ ስብሓንሁ ወተዓላ ምስጋና እናደርሳለን። አላህ ስብሓንሁ ወተዓላ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉን ያለው ነገዶችና ጎሳዎች ያደረግናችሁ እንድትተዋወቁ፣ إن أكرمكم عند الله أتقاكم ይላል። እንደገና ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ومن آياته خلق السماوات والأرض። አላህ ስብሓነሁ ወተዓላ ከሱ አያቶች አላህን ስብሓነሁ ወተዓላ ሀያልነቱን ከሚያሳዩት ነገሮች መካከል ሰማያትና ምድርን መፍጠሩ ነው። واختلاف ألسنتكم وألوانكم፣ አላህ ስብሓነሁ ወተዓላ ቋንቋዎቻችሁን መልኮቻችሁን መለያየቱ ራሱ አላህ ስብሓነሁ ወተዓላ አንድነቱን የሚያሳይ ነው። جل في علاه። الله أكبر፣ الله أكبر፣ الله أكبر። ይሄው ኢስላም አንድ አድርጎናል። ቋንቋው የተለያየ ነው። ነገር ግን ላኢላሃ ኢለላህ አንድ አደረገን። ላኢላሃ ኢለላህ አንድ አደረገን። ቂብላው አንድ አደረገን። ሰላታችን አንድ አደረገን። ኢባዳችን አንድ አደረገን። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ምስጋና ይገባው። ያ ረቢ ያ ሐዩ ያ ቀዩም። እሺ፣ እንግዲህ የዛሬው ደርሳችን ገጽ 134 ልቅ የሆነ የተጠውዕ ሰላት አተጠውዕ አልሙጥለቅ ከሚለው ኢንሻአላህ እንጀምራለን ዛሬ። እያንዳንዳችሁ ኪታብ ያላችሁ ኪታባችሁን ትከፍታላችሁ። ገጽ 134 አልሙኽተሰር ፊል ዒባዳት ከሚለው ኪታባችን ከገጽ 134 እንጀምራለን ኢንሻአላህ። ምን ይላል?
ገጽ 28።
ትናንት ደረስ እናንተ ስራ ነበራችሁ አልመጣችሁ።
ትላንትና ነው ያነባል።
ትናንትና ስራ ስለነበራችሁ ቆያችሁ ስራ ቦታ ትናንት።
ይከለስ ግን ኡስታዝ በጣም ደስ የሚል የትናንትና
ኢንሻአላህ
እሱ ይከለስ በጣም።
እስቲ እንወያያለን በኋላ። እሺ፣ ልቅ የሆነ የተጠውዕ ሰላት አተጠውዕ ወይ ደግሞ አተጠውዕ አልሙጥለቅ ከሚለው ገጽ 134 እንጀምራለን። ተጠውዕ ከጠውዕ የተወሰደ ቃል ነው። ተጠውዕ ከጠውዕ የተወሰደ ቃል ሲሆን የኩርህ የማስገደድ ተቃራኒ ነው። በኢስጢላህ ወይንም ሸሪዓዊ ትርጓሜው ዋጅብ ያልሆነን ጣዓ መታዘዝ ወይ ደግሞ መፈጸም ነው። የተገደበ አልሙቀየድ ይባላል። ልቁ አልሙጥለቅ ሲባል የተገደበው ሱና ደግሞ ምን ይባላል? አልሙቀየድ ይባላል። በጊዜ ወይንም በቦታ ወይንም በሁኔታ የተገደበ ማለት ነው። ልቅ ማለት ደግሞ የሆነው ደግሞ በጊዜ ወይንም በቦታ ወይንም በሁኔታ ያልተገደበ ማለት ነው። ሙጥለቅ ወይ ደግሞ ልቅ የሆነ ተጠውዕ ከቀን ይልቅ በማታ በላጭነት አለው ይላል። አሁን ራሱ ይሄ ሱና አልሙጥለቅ የሚባለው በፈለገ ጊዜ የምትሰግደው ሰላት በሚከለከልባቸው ጊዜዎች አይሁን እንጂ በፈለገ ጊዜ ተነስተህ የምትሰግደው ሱና ነው። ልቅ ሱና ይባላል። እሱ ራሱ ጊዜ ከጊዜ ምን ይሆናል? ይበላለጣል። የትኛው ይሻላል? የሌሊቱ ይሻላል ይላል። የሌሊቱ ሙጥለቅ ወይንም ልቅ የሆነ ተጠውዕ ከቀን ይልቅ በማታ በላጭነት አለው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ተተጃፋ ጁኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩንን ጀዛአን ቢማ ካኑ ያዕመሉን ይላል አላህ ስብሓነሁ ወተዓላ። ምን ይላል አላህ ስብሓነሁ ወተዓላ? አምላካችን ጌታችን አላህ ምን ይላል? ጌታቸውን ለመፍራትና ለመከጀል የሚጠሩት ሆነው ጎኖቻቸው ከመጋደሚያ ስፍራዎች ይራራቃሉ፣ ከሰጠናቸውም ጸጋ ይለግሳሉ፣ ይሰሩትም በነበሩት ለመመንዳት ከዓይኖች መርጊያ ለነሱ የተደበቀላቸውን ጸጋ ማንኛይቱም ነፍስ አታውቅም ይላል አላህ ስብሓነሁ ወተዓላ በእነዚህ አያቶች ውስጥ። ጃቢር ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ውስጥ አንድ ሙስሊም የአላህ ባሪያ ገጥማው በውስጧ የአዱንያንም ሆነ የአኺራን ጥሩ ነገር አላህን ቢጠይቅ አላህ የጠየቀውን ነገር ቢሰጠው እንጂ የማይቀርበት የሆነች ሰዓት አለች ይላል ኢማም ሙስሊም በዘገቡት ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በጃቢር ሐዲስ ውስጥ ምንድን ያሉን? ሌሊት ውስጥ የተወሰነች ሰዓት አለች። ሌሊት በሌሊቱ ክፍለ ጊዜ የተወሰነች ሰዓት አለች። ያችን ሰዓት አንተ አላህ ስብሓነሁ ወተዓላ ወፍቆ ተነስተህ አላህን ስብሓነሁ ወተዓላ ሰግደህ ብትለምነው አላህ ስብሓነሁ ወተዓላ ያ የጠየቅከውን የዱንያም ይሁን የአኺራ ሀጃህን ሳይሰጥህ አይቀርም ይላሉ። በዚህ ሐዲስ ማዕናው እንደዚህ ነው። እንደገና በሌላ ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ከመክቱባ ወይ ደግሞ ከፈርድ ሰላት ቀጥሎ የትኛው ሰላት እንደሚበልጥ ተጠይቀው የሌሊት ሰላት በማለት መለሱ ብለዋል ሙስሊም በዘገቡት ሐዲስ። ማለትም ይሄ ምን ያሳያል? ምን ያሳያል? የቀን ነው የሌሊት ሰላት መብለጡን ነው። የሌሊት ሰላት መብለጡን ነው። የሌሊት ሰላት መብለጡን ነው የሚያሳየው ማለት ነው። እነዚህ አባራቸው ከዚህ በዚህ ላይ የሌሊት ሰላትን የሚያመላክቱ በርካታ ነሶች ወይ ደግሞ ንሱሶች ወይንም ማስረጃዎች አሉ። ሙጥለቅ የሆነ ተጠውዕ በላጩ የሌሊት ሰላት ቅያም አለይል ነው። አሁን በሌሊትም በላጩ ሰላት ምንድነው? ቅያሙል ሌይል ነው። ሌሊት ተነስቶ አላህን ሱብሓነሁ ወተዓላ በመስገድ እሱን ምን ማድረግ፣ አላህን ማምለክ። ምክንያቱም ከሌላው የበለጠ ድብቅና ወደ ኢኽላስ የቀረበ ነው። ሰዎች የሚዘናጉበት ጊዜም ስለሆነ ነው። ከእንቅልፍና ከእረፍት የአላህን ጣዓ መታዘዝ ማስቀደምም ነውና። ምክንያቱም ሰዎች በተኙበት ጊዜ፣ ሰዎች እረፍት ላይ ባሉበት ጊዜ አንተ አላህን ሱብሓነሁ ወተዓላ ለማምለክና እሱን ለመከጀል ስትነሳ አላህ ሱብሓነሁ ወተዓላ የበለጠ ያደርግልሃል ማለት ነው። ከሌሊትም በላጩ ደግሞ ልብ በሉ፣ አሁን ሁሉንም በላጩን በላጩን እያመጣልን ያለው ከበላጩም ደግሞ ከአንድ ስድስተኛው በኋላ አንድ ሶስተኛው የሌሊት ክፍል ነው። ከአንድ ስድስተኛው በኋላ አንድ ሶስተኛው የሌሊት ክፍል ነው። አልሰሒህ ቡኻሪ ውስጥ ከዓብድላህ ብን ዐምር ረዲየላሁ ዐንሁማ በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በላጭ ሰላት የዳውድ ሰላት ናት፣ ግማሽ ሌሊትን ይተኙና አንድ ሶስተኛውን ይቆሙ ነበር፣ ከዚያም አንድ ስድስተኛውን ይተኙ ነበር ብለዋል። ሙተፈቁን ዐለይህ። የዚህ የሌሊቱን የመጀመሪያ ክፍል መተኛትና ራሳቸውን ያሳርፉና በመተኛት ራሳቸውን ያሳርፉና ከዚያም አላህን ሱብሓነሁ ወተዓላ ተጣርቶ የሚጠይቀኝና የጠየቀኝን እምሰጠው የለምን በሚልበት ጊዜ ይነሱ ነበር። ከዚያም ቀሪውን የሌሊት ክፍል በመጨረሻው አንድ ስድስተኛው ተኝተው እረፍት ይወስዳሉ፣ የፈጅር ሰላትን በንቃት ለመቀበል። ይህ ነው በላጩ። አለዚያም ሌሊት ሙሉ ፀሐይ ከጠለቀች ጀምሮ ከፈጅር እስከሚወጣበት ጊዜ ድረስ የቅያም ደግሞ ሰላት ጊዜው ነው ይላል። አሁን የቅያም ሰላት ጊዜው መቼ ነው? ከኢሻ ሰላት ጀምሮ በኋላ ጀምሮ ሱቢ ፈጅር እስከሚወጣበት ድረስ ጊዜው ነው። ነገር ግን በላጩን ነው አሁን ያሳዩን ነቢያችን ሰለላሁ ዐለይሂ ወሰለም። ነቢይ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? ግማሹን ሌሊት ይተኛሉ፣ ከዛ ሱሉሱን ይሰግዳሉ፣ ከዛ ሱዱሱን ይተኙት ነበረ። በዚህ መልኩ ነበር ነቢይ ሰለላሁ ዐለይሂ ወሰለም የሚያሳልፉ። ምክንያቱም ይሄ በላጩ የዳውድ ሰላት ነው ብለዋል። መጨረሻ ላይ ይተኛሉ። ልብ በል፣ ቅያሙል ሌይልን ከሰገዱ በኋላ ምን ያደርጋሉ? ይተኛሉ። ተግባባን አይደለም? ይተኛሉ። ለምንድን ነው? ለሱቢ ሰላት ምን ሆኖ ለመነሳት? አዎ፣ ነቃ ብሎ ነሻጣ ኖሮን እንዲነሱ ነው ማለት ነው። እሺ፣ በጣም ጥሩ። እሺ፣ በዚህ መልኩ እንግዲህ ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? የሌሊት ሰላት ስርዓቶች አዳብና ሱናዎች አሉት። አሁን የሌሊት ሰላት ራሱን የቻለ አዳቦችና ሱናዎች አሉት ይሉናል።
እያንዳንዱን አዳብ ኢንሻአላህ አንድ በአንድ እያየነው ለመሄድ እንሞክራለን ማለት ነው። አንደኛ በሚተኛበት ጊዜ ማለትም የሌሊት ወይ ደግሞ የሌሊት ሰላት የቅያም ሌል አዳቦች ወይ ደግሞ ስርዓቶቹ ናቸው እና ሱናዎቹ። አንደኛ በሚተኛበት ጊዜ የሌሊት ሰላትን ተነስቶ ለመስገድ ምን ማድረግ?
እኔ
መነየት፣ ንያ አሳድሮ ማደር። ስትተኛ ወደ እንቅልፍ ስትሄድ ያ አላህ ኢንሻአላህ ቅያሙል ሌይልን እሰግዳለሁ ብሎ ነይቶ መተኛት። ንያ የት ነው?
ቀልብ
በልብ ነው። ማሻአላህ። እሺ፣ ሁለተኛ ከእንቅልፉ ሲነሳ ምን ማድረግ?
ሲዋክ
ሲዋክ መጠቀም። ልክ ከእንቅልፉ እንደተነሳ ሲዋክ ያወጣና በሲዋኩ አፉን ምን ማድረግ? መቦረሽ። ምን ይላሉ አንዳንድ ዑለማዎች? ምናልባት ሲዋክ ላይኖር ይችላል፣ እቤት ውስጥ የለም፣ ጠፋብህ፣ ወይ አልገዛህም፣ ወይ አለቀ፣ ወይ ተጣለ፣ ወይ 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 የጥርስ ብሩሽ ይሆናል፣ ችግር የለውም። ሽንት ቤት ስትገባ በጥርስ ብሩሽ ብትጠቀም አልሐምዱሊላህ ኒዕማ ነው። ምክንያቱም ዋናው ሽታን ለማጥፋት ነው። ሶስተኛ የሚከተለውን በማለት አላህን ማውሳት። በዚህ ዙሪያ በዚህ በስዋክ ቦታ የጥርስ ብሩሽን መጠቀም በሚለው ዙሪያ እብን ዑሰይሚን ረህመቱላሂ ዐለይሂና ሌሎች ዑለማዎች ፈትዋ ሰጥተውበታል። ይሄ ከኔ ከራሴ የማውራው ነገር አይደለም። እኔ እዛ ደረጃ ለእውቀት ያለኝ ሰው አይደለሁም። ነገር ግን የዑለማዎችን ቃል ነው ማስተላልፍላችሁ ማለት ነው። እሺ፣ ሶስተኛው የሚከተለውን በማለት አላህን ማውሳት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله እንላለን ከእንቅልፍ ስንነሳ ማለት ነው። ይሄ አንዱ ነው። የተለያዩ ሐዲሶች አሉት። ይሄ የተለያየ ነው። አራተኛው እዚህ ጋር የምንለው አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር እንላለን።
ወኢለይሂ
ይሄ ከእንቅልፍ ስንነሳ ነው አይደል? አይደል? አዎ፣ ከእንቅልፍ ስንነሳ ይሄንን ዝክር እንላለን። ምን ማለት ነው ትርጉሙ? ከገደለም በኋላ ሕያው ያደረገን ለአላህ ምስጋና ይገባው፣ መመለሻም ወደሱ ነው ማለት ነው። ሙተፈቁን ዐለይህ። አምስተኛው አልሐምዱሊላህ አለዚ ዓፋኒ ፊ ጀሰዲ ወረደ ዐለየ ሩሒ ወአዚነ ሊ ቢዚክሪሂ የሚለውን ይሄም ሌላው ውዳሴ ወይ ደግሞ ዝክር ነው፣ ከእንቅልፍ በኋላ ስንነሳ ከምንለው መካከል ማለት ነው። ትርጉሙ ምንድን ነው? በአካሌ ጤናማ ያደረገኝ ህይወቴንም ወደ እኔ የመለሰ እሱን ለማውሳት የፈቀደልኝ አላህ ምስጋና ይግባው ማለት ነው ይላል ትርሚዚ በዘገቡት መሰረት። ከፊቱ ላይ ዱካኩም በእጁ መጥረግ፣ አይኑን ወደ ሰማይ አንጋጦ ከሱረቱ አሊ ዕምራን መጨረሻ መቅራት። እንዴት ነው ዱካክ ከፊቴ ላይ መጠርገው? እንዴት አሳይ።
ያው እንዲህ እንዲህ ያደርግ
ካሜራው ወደ አንተ ላርግ። እሺ፣ ማን ነው ከእናንተ የሚያሳየን? ቶሎ በሉ። ሌላ ከፊቱ ነው ያለው።
ከፊቱ
አሳየና። አንተ ምን ትፈራለህ?
ጥያቄ
ያው እኮ እንዲህ ያለ እንዲህ ያደርግ እንዲህ ያደርግ እንደዛ ነው።
ከፊቱ ነው ያለው። አሁን አንተ አይነን ነው እንደዚህ እንደዚህ እያልክ ያለው።
እንደዚህ ያለ
አዎ እንደዚህ እንደዚህ አየህ። ገቢቶ በጣሊያንኛ ነው። ጣሊያንኛ ነው። ቅድም ጣሊያንኛ የት አለ እያላችሁ ነበር። ይኸው አመጣሁላችሁ። ገቢቶ አይዋ እሽትቡን ሸይጣኒ። እሺ፣ ከፊት ላይ መጥረግ ይላል። ከፊቱ ላይ ዱካኩ በእጁ መጥረግ፣ አይኑ ወደ ሰማይ አንጋጦ ምን ማለት إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار የሚለውን አያት ይቀራል ማለት ነው። ከዛ በኋላ የተሐጁድ ሰላቱን አጠር ባሉ ሁለት ረክዓዎች መጀመር። እንግዲህ ምንድን ነው የምናደርገው? ሰላቱን ሌይልን ስንጀምር ሁለት አጠር ያለች ሁለት ረክዓ እንሰግዳለን። ከዛስ አቡ ሁረይራ ባወሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ለሌሊት ሰላት ሲቆም ሰላቱን አጠር ባሉ ሁለት ረክዓዎች ይጀምር ብለዋል። ሙስሊምና ሌሎችም በዘገቡት መሰረት። ስምንተኛ በሌሊት ሰላት ውስጥ በየሁለት ረክዓ ማሰላመት። ምክንያቱም ስጁዱም ሩኩዑም ቅያሙም ረጅም ነው አጭር ነው? ረጅም ነው ብለናል ከዚህ በፊት። ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የሌሊት ሰላት ሁለት ሁለት ነው ብለዋል። ሰላቱ ለይሊ መትና መትና ብለዋል። ሙተፈቁን ዐለይህ። ሁለት ሁለት ማለት ሁለት ሁለት ረክዓ ማለት ነው። በአንድ ተሸሁድና በሁለት ሰላምታ ማለት ነው። ማለት ልክ ሱና ሰላት እንደምንሰግደው ቀብልያና ባዕድያ እንደምንሰግደው ሁለት ረክዓ ረጃጅሞች የሆኑ ይሰግድና አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብሎ ይነሳል። አሁንም ሁለት እንደዛው አይነት ይደግማል። ከዛ የሚቀጥለው እናያለን። እሺ ቅያም ሩኩዕ እና ስጁድን ማስረዘም። ዘጠነኛ በቅያም በሩኩዕ እና በስጁድ መካከል ማበላለጥ ይችላል። በተቻለ መጠን እኩል ቢሆኑ ነገር ቢያበላልጥ ችግር የለውም። ለልቡ የበለጠ ኹሹዕ የሚሰጥን ማድረግ እንደ ሰው ይለያያል። አስረኛ ተሐጁዱን በቤቱ ማድረግ። በኢብኑ ዑመር ረዲየላሁ ዐንሁማ ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለሰው በላጩ ሰላት በቤቱ የሚሰግደው ሰላት ነው ከመክቱባ ወይ ደግሞ ከፈርድ ሰላት በስተቀር ብለዋል። ሙተፈቁን ዐለይህ። ይህ ለኢኽላስ የበለጠ ይቀርባልና ሰው በቤቱ ሲሆን ማንም የሚያየው የለም፣ የሚሰማው የለም። ልቡ ከአላህ ስብሓነሁ ወተዓላ ጋር የተያያዘ ነው። ምናልባት ሌላ ቦታ ቢሆን ሸይጣን ሊጫወትበት ይችላልና ነው። ይዩልኝና ይስሙልኝ እንዳይገባበት ማለት ነው። 11ኛ አላህ መልካም ምንዳን ቃል በሚገባበት አንቀጽ ላይ አላህ እንዲሰጠው ዱዓ ማድረግ። በቅጣት በሚያስጠነቅቅበት ጊዜ አንቀጽ ላይ ደግሞ በአላህ መጠበቅ። ሙስሊም ከሁዘይፋ ረዲየላሁ ዐንሁ የዘገበው ሐዲስ ይህን ስለሚያሳይ ይላል። ይሄ ማለት ምን ማለት ነው? አላህ ሱብሓነሁ ዱዓ ስታረግ አላህ ሱብሓነሁ ወተዓላ በዚህ ውስጥ አላህ ሱብሓነሁ ወተዓላ ደግ ነገር በሚወሳበት ጊዜ አላህ በተለይ ጀነት በሚወሳበት ጊዜ አላህን መለመን፣ ያ ረቢ እንደዛ አድርግልኝ ብሎ አላሁመ ኢኒ አስአሉከ ሚን ፈድሊክ አላሁመ ኢኒ አስአሉከ አልጀና በማለት ስለ አዛብ ወይ ደግሞ ስለ ቅጣት በሚወሳበት ጊዜ ከአላህ ሱብሓነሁ ወተዓላ ከሱ ምን መሆን ከሱ በአላህ መጠበቅ፣ አዑዙ ቢላሂ ሚን አዛቢ ጀሀነም ወይ ደግሞ አዑዙ ቢላሂ ብለው በአላህ መጠበቅ ማለት ነው። 12ኛ በሰላት መክፈቻ ወይ ደግሞ በሰላት መክፈቻ በሩኩዕ በስጁድና በጁሉስ ለሚደረጉትን የነው የአርጉትለን የሚደረጉትን የሰላት አዝካሮች ትኩረት መስጠት። እሺ ማለትም አሁን ለምሳሌ ሰላታችን ስንጀምር አላሁ አክበር ብለን እንጀምራለን። ሱብሓነከ አላሁመ ቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ በተደቡር ነው የምለው ማለት ነው የምለውን። እንደገና ሩኩዕ ሳደርግ ሱብሓነ ረቢ አልአዕላ ሱብሓነ ረቢ አልአዕላ ወቢሐምዲ ስል አላህን ሱብሓነሁ ወተዓላ እያወደስኩት እንደገና ደግሞ እነዚህ የምላቸውን ቃላቶች እያጤንኩና ተደቡር እያደረግኳቸው መሆን አለበት ማለት ነው። እሺ ማስገንዘቢያ፣ የናፊላን ወይ ደግሞ የሱናን ሰላት ለዑዝር ወይ ደግሞ ለምክንያት ተቀምጦ መስገዱ አጅሩ ቆሞ ከመስገድ እኩል ነው ማለት ነው። አንድ ሰው ቢታመም መቆም ቢያቅተው አሞት መቆም ቢያቅተው ቁጭ ብሎ ቢሰግድ አጅሩ እንደ ቆሞ እንደሰገደ ሰው ነው ይላል። በአቡ ሙሳ ረዲየላሁ ዐንሁ ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአላህ ባሪያ ከታመመ ወይም መንገድ ከሄደ ጤነኛ ሆኖ ወይንም ባገሩ እያለ ሲሰራ የነበረው ነገር ይጻፍለታል ብለዋል። ቡኻሪ በዘገቡት መሰረት መቆም እየቻለ ተቀምጦ የተጠውዕ ሰላትን መስገድ እንደሚቻል ዑለማዎች የተስማሙበት ጉዳይ ነው። እንግዲህ ተጠውዕ ሰላት ማንኛውም ሱና ሰላት ቁጭ ብለህ ብትሰግድ ሰላት ትክክል ነው፣ ግን አጅሩ ያንሳል ማለት ነው ከቆመው ሰው። 13ኛ ሰላቱን በዊትር ማክተም። አሁን ስንሰግድ የነበረው ምንድን ነው? ቅያሙል ሌይል ነው አይደል እንዴ? ከዛ በምን እንጨርሰዋለን?
በዊትር እንጨርሰዋል። ልክ ረመዳን ውስጥ እንደምናደርገው ማለት ነው። ቤትም ስሰግድ እንደዛ ነው ማድረግ ያለብን ማለት ነው። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሰላታቸውን መጨረሻ ዊትር ያደርጉ ነበር። በበርካታ ሐዲቶች በዚሁ አዘዋልም ይላል። የሌሊት ተሐጁድ ያመለጠው ሰው ከዙሁር በፊት ቀዷ ማውጣት ይወደዳል። በዑመር ረዲየላሁ ዐንሁ በተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት የሚያደርገው ህዝብ ወይ ደግሞ ዝክር ወይንም ከከፊሉ የተኛ ሰው በፈጅር ሰላትና በዙሁር መካከል ከቀራው በሌሊት እንደቀራ ይጻፍለታል ብለዋል ኢማም ሙስሊም በዘገቡት መሰረት። እስቲ አሁን ትናንትና አውስተናል ስለዚህ ጉዳይ። የዱሃ ሰላት የሚሰገደው ከስንት ሰዓት እስከ ስንት ሰዓት ነው የሚለውን አውስተናል። አሁንም ለምሳሌ የሌሊት ሰላት ቢያልፈው መቼ ነው ቀዳውን የሚያወጣው ማለት ነው? ልክ ዱሃ ሰላት በሚሰገድበት ሰዓት ነው ቀዳውን የሚያወጣው። ግን ሰላቱ ይለያያል። ለምሳሌ በሌሊት 11 ረካዓ ይሰግድ ከነበረ አሁን በቀን ስንት ነው የሚሰግደው? 12 ይሰግዳል። አንድ ረካ ይጨምርበታል። ምክንያቱም ቀን ላይ ውትር መስገድ የለም፣ የቀን ውትር የለም። ውትር መቼ ብቻ ነው? ሌሊት ብቻ ስለሆነ ማለት ነው። ይሄን አርዕስት እንጨርስና እናቆማለን ኢንሻአላህ። መስገድ።